ሰላም፣ እንዴት ናችሁ ውድ ተመልካቾቼ? ዛሬ አሪፍ የሆነ ነገር ይዤላችሁ መጥቻለሁ እንደተለመደው። እሱ ምንድን ነው? ሞባይል ስልካችሁ በጣም እየተንቀራፈፈ or ደግሞ busy የሆነ ከተቸገራችሁ ከዚህ በታች የማሳያችሁን step ኦች በመከተል የስልካችሁን ፍጥነት ማሻሻል ትችላላችሁ። አብሶ ደግሞ ስልካችሁ ትንሽ አነስ ያለ፣ process የማድረግ አቅሙ ደከም ያለ ስልክ የያዛችሁ ሰዎች፣ የ RAM size፣ storage or ደግሞ process የማድረግ speed ኡ ዝቅ ያለ ስልክ የያዛችሁ ሰዎች እነዚህን ከዚህ በታች የማሳያችሁን step ኦች በመከተል የስልካችሁን ፍጥነት ማሻሻል ትችላላችሁ ማለት ነው። ይህን ስጨርስ ደግሞ ሌላ እንደ tip ደግሞ ፌስቡክ ላይ አንድ የማሳያችሁ ነገር አለ። በጣም ይጠቅማችኋል ብዬ አስባለሁኝ። እሺ፣ ወደ ቪዲዮ ልሂድ። ወደ መጀመሪያው የስልካችሁን ፍጥነት የምታሻሽሉበትን መንገድ ላሳያችሁ። ምንድነው የምታደርጉት? መጀመሪያ የሞባይል setting ኣችሁ ላይ ትገባላችሁ። እዚህ ጋር የ setting ምልክት አለች። እሷን አንዴ ትነኳታላችሁ። የ gear ምልክት ያለችበትን ማለት ነው። እሷን ከነካችሁ በኋላ ወዴት ትሄዳላችሁ? ወደ developer option። እዚህ ጋር developer option የምትላለች እኔ ጋር፣ ምናልባት እናንተ ጋር ግን ላይኖር ስለሚችል ምንድነው የምታደርጉት? ወደ ላይ ወጣ ትሉና or ደግሞ ከ developer በላይ ያለችዋን about phone የምትለዋለች፣ እሷን አንዴ ትነካላችሁ። እሱን ከነካችሁ በኋላ software information የምትላለች እዚህ ጋር ማለት ነው። Software information የምትለዋን አንዴ ትነኳታላችሁ። Then እዚች ጋር build number የምትላለች፣ build number የምትላለች፣ build number የምትለዋን ከ6 እስከ 7 ጊዜ በተከታታይ tap tap ታደርጉታላችሁ ማለት ነው። በተከታታይ ቶሎ ቶሎ ትነኩታላችሁ። እሱን ስትነኩ የ developer option የምትለዋ ትከፈትላችኋለች ማለት ነው። እዚች ጋር ዝም ብላችሁ tap tap ማድረግ ነው። እኔ already developer option የምትለዋ already enabled ሆኖ ስላለ እንደገና መንካት አይጠበቅብህም ነው የሚለኝ። እናንተ ግን ለመጀመሪያ ጊዜ በምታበሩበት ሰዓት እችን ሰባት ጊዜ ቶሎ ቶሎ tap tap ስታደርጓት የስልካችሁን pattern or ደግሞ የስልካችሁን PIN ይጠይቃችኋል። እሱን ካስገባችሁለት በኋላ ነው የሚያልፈው ማለት ነው። ስለዚህ ወደ developer option ኑ ልሂድ። አንድ back ልበልና back ብዬ ሄድኩኝ። So የኔ developer option already on ነው ብያችኋለሁ። ስለዚህ developer option የሚለው ጋር አንዴ እገባለሁኝ። እሱ ጋር ከገባሁኝ በኋላ ምንድን ነው የማደርገው? ወደ ታች ትንሽ ወረድ እልና window animation scale፣ transition animation scale ምናምን የሚባሉ ነገሮችን አገኛለሁኝ። እነሱ ጋር እስከምደርስ ድረስ ወደ ላይ scroll እያረኩት እፈልጋለሁኝ ማለት ነው። Okay፣ እሺ፣ ይኸው እዚች ጋር window animation scale የምትለዋለች፣ transition animation scale የምትለዋለች፣ animator duration scale የምትለዋለች። እነዚህ ሶስቱ ነገሮች ማለት ነው። Window animation፣ transition animation scale and animator duration scale የምትለዋ ማለት ነው። መጀመሪያ window animation scale ውስጥ እገባለሁኝ። እሱ ያገባ በኋላ animation off የምትለዋለች ማለት ነው። Animation off አድርገን እንመለሳለን። ከዛ እንደገና transition animation scale የምትለዋ እሷን መጥቼ animation off እለዋለሁኝ። እዚችኛዋ ላይ tick አደርጋለሁ፣ የመጀመሪያዋ ላይ tick አደርጋለሁኝ ማለት ነው። አሁን የኔ already animation scale one times ይላል። Okay፣ የኔ ትንሽ ስልኩ process ማድረግ ስለሚችል እዛው ላይ ተዋለሁ። የእናንተ ግን ስልካችሁ እየተጨናነቀ የሚያስቸግራችሁ አይነት ሰዎች ከሆናችሁ እነዚህን off እያደረጋችሁ ትሄዳላችሁ ማለት ነው። በመጨረሻም animator duration scale የሚል አለ። እሱንም በተመሳሳይ መልኩ መጀመሪያ ላይ ያለችዋን animation off እላትና እሄዳለሁ ማለት ነው። Then ይህንን back back ብዬ መውጣት ነው። ከዛ በኋላ ስልካችሁን restart አድርጋችሁ እንደገና መመለስ ነው ማለት ነው። So ይህንን በማድረግ ብቻ የስልካችሁን speed በአራት እጥፍ ምናምን ነገር ማሳደግ ትችላላችሁ ማለት ነው። Effect ኡን የምታዩት ነው፣ ታዩታላችሁ ማለት ነው። So ይህንን ነገር መሞከራችሁን እንዳትረሱ። I think ይጠቅማችኋል። የስልካችሁ በጣም busy የሆነ የምትቸገሩ ሰዎች ማለት ነው። እሺ፣ ቀጥሎ ደግሞ እንደ tip እነግራችኋለሁ ያልኳችሁን ወደ ፌስቡክ እንሄድና ፌስቡክ ላይ ምንድን ነው የምናደርገው? ፌስቡክ ላይ ሳይጠየቁ የሚጫወቱ ቪዲዮዎች አሉ ማለት ነው። ፌስቡካችንን በምንከፍትበት ሰዓት ያለኛ ትዕዛዝ በራሳቸው ጊዜ ቪዲዮዎች play ይሆናሉ ማለት ነው። እነሱ ቪዲዮዎች ለምን ለምን ይደረጋቸዋል? ይህ ቪዲዮ እንግዲህ መልካም ያልሆኑ ነገሮች፣ መልካም የሆኑ ነገሮች ክፋት ላይኖረው ይችላል። መልካም የሆኑ ነገሮች ቢጫወቱ፣ ሆኖም ግን ቪዲዮ ስሜትን የሚረብሽ አሊያም ሌላ ልትመለከቱት የማትፈልጉት መጥፎ መረጃ ከሆነ የያዘው ምቾት መንሳቱ ያው የማይቀር ነው ማለት ነው።
በተጨማሪ ደግሞ የስልካችሁን data ያለ አግባብ ያባክንባችኋል ማለት ነው። ይሄ እንደሆነም በዋነኛነት ስልካችሁ ላይ ያለውን data የሚጨርሰው ነገር ነው ማለት ነው። ምክንያቱም ቪዲዮ ሲጫወት ታውቁታላችሁ ምን ያህል ብር እንደሚበላብን ማለት ነው። So እሱን turn off ማድረግ ይጠበቅብናል ማለት ነው። እሱን ደግሞ turn off ለማድረግ ምንድን ነው የምታደርጉት? ቀጥታ የፌስቡክ app ኣችሁ ላይ ትገባላችሁ። የፌስቡክ app ኣችሁ ላይ ከገባችሁ በኋላ ምንድን ነው የምታደርጉት? የ profile picture ኣችሁ ያለበት or ደግሞ እነዚህ ሶስት ሰረዞች ያሉበት ማለት ነው። እነዚህ እችኛዋ ጋር ትገባላችሁ ማለት ነው። እቺ አሁን ያከበብኩባት ማለት ነው። እሷ ጋር ትገቡና ምንድን ነው የምታደርጉት? እሷን ትነካላችሁ። Then እዚች ጋር የ gear ምልክቷ አለች እዚች ጋር ማለት ነው። ቅድም የስልካችሁ setting ጋር ስንገባ ያየናት አይነት ማለት ነው። እሷን መንካት ትችላላችሁ ወይ ደግሞ ምን ማድረግ ትችላላችሁ? እዚች ጋር setting and privacy የምትላለች፣ እሷን ነክተን እንገባለን ማለት ነው። Setting and privacy ገባሁኝ። ድጋሚ setting ውስጥ እገባለሁ እዚህ ጋር እንደገና ማለት ነው። እዚች ጋር setting ውስጥ እገባለሁ ድጋሚ ማለት ነው። Okay፣ እዚህ ጋር ገባልኝ ማለት ነው። እዚህ ጋር ከገባልኝ በኋላ ወደ ላይ ትንሽ ከፍ አደረገውና ሚዲያ የምትል ነገር አለች። እዚች ጋር ሚዲያ የምትላለች እዚች ጋር የከበብኩባት ማለት ነው። ሚዲያ የምትለዋን አንዴ ነካለሁ። ሚዲያ የምትለዋን ከነካሁኝ በኋላ እዚህ ጋር እንደምታዩት auto play ብሎ ምን አለ እዚች ጋር auto play ብሎ እዚህ ጋር on mobile data፣ በ mobile data እና በዋይፋይ በምጠቀምበት ሰዓት የተለያዩ ቪዲዮ፣ ፌስቡኬን በማይበት ሰዓት የተለያዩ ቪዲዮዎች በሚመጡበት ሰዓት በራሱ ጊዜ automatically play ይሆናል ማለት ነው። እዚች ጋር ነው check ሆኖ ያለው እንደምታዩት ከሆነ ማለት ነው። ምናልባት እናንተ የስልካችሁ data ምናልባት unlimited የሞላችሁ ከሆነ፣ ዋይፋይ ከሆነ ወይ ደግሞ የምትጠቀሙት auto play ቢያደርግ ምንም የማይቸግራችሁ አይነት ሰው፣ ምንም ችግር የሌለው ነገር ከሆነ okay እዚህ ላይ ትተውታላችሁ ማለት ነው። ሌላ ዋይፋይ ላይ ብቻ ስጠቀም እነዚህ auto play የሚያደርጉ ቪዲዮዎች ሲጫወቱ የምትሉ ከሆነ እዚችኛዋ ላይ tick አድርጋችሁ ታልፋላችሁ ማለት ነው። አሊያም ደግሞ ፌስቡኬን በምከፍትበት ሰዓት የተለያዩ ምቾት የማይሰጡ ድምጾች፣ ምቾት የማይሰጡ መረጃዎች automatically በራሳቸው ሲጫወቱ፣ ቅድም እንዳልኳችሁ ስሜትን የሚረብሽ ነገር፣ ከጎናችን ያለውን ሰው የሚረብሽ ነገር፣ ብዙዎቻችሁ ደግሞ የተለያየ ስብሰባ ላይ ምናምን ሆናችሁ ያው ስልካችሁን የምትነካኩ አይጠፋም ማለት ነው። በዛን ጊዜ ድንገት scroll ስታደርጉ የሆነ ቪዲዮ ላይ ሲደርስ ይጫወታል ማለት ነው። Then ድምፁ ከፍ ያለ ነው የሚሆነው፣ ስብሰባውን ይረብሻል፣ ሌላም ሌላም ነገር ማለት ነው። የተለያዩ ነገሮች ላይ ሆናችሁ ስለዚህ ያንን ነገር የማትፈልጉት ከሆነ፣ በተጨማሪም ደግሞ data ያለ አግባብ እንዳይበላባችሁ የምትፈልጉ ከሆነ እዚች ጋር መጨረሻ ላይ ያለችዋን never auto play video የምትለዋን እሷ ጋር click አድርገን እንሄዳለን ማለት ነው። So እችን ከነካችሁ በኋላ back ብላችሁ መውጣት ማለት ነው። እዚች ጋር እችን ከነካችሁ በኋላ back ብላችሁ መውጣት ነው ማለት ነው። So back ብለን ከዚህ እንውጣ። ስለዚህ በዚህ መልኩ ማስተካከል ትችላላችሁ ማለት ነው፣ በራሳቸው ጊዜ የሚጫወቱትን ቪዲዮዎች። I hope እንግዲህ ይሄ ቪዲዮ ሁለቱም tip ኦች እንደጠቀሟችሁ ተስፋ አደርጋለሁኝ። ቪዲዮ ከተመቻችሁ like ማድረጉን እንዳትረሱ፣ subscribe አድርጉኝ። በሚቀጥለው ጠቃሚ ነው ብዬ ባሰብኩት ቪዲዮ ደግሞ እመለሳለሁ። እስከዛው ግን ቸር ሰንብቱ። ቻው።